ጤናማ ቤተሰብ ለጠንካራ ቤተክርስቲያንና ለመልካም ህብረተሰብ መሰረት ነው።
ጤና ይስጥልን። የጸባዖት ምክር የተሰኘውን ፕሮግራማችንን ይዘንላችሁ እንደገና ቀርበናል። አብረናችሁ የምንቆየው እኔ ኤፍሬም ገብረ ማርያም እና ጽዮን ኪዳኔ ነን። ባለፉት ፕሮግራሞቻችን ጀምረነው የነበርነውን ሀሳብ ነው ዛሬም የምንቀጥለው። ዘረኝነትና ብሔርተኝነትን በተመለከተ የዘረኝነት አስተሳሰብ እና የብሔርተኝነት አስተሳሰብ የሚል አርዕስት ይዘን እየተነጋገርን ቆይተናል። ከዚህ በፊት የሰራናቸውን ፕሮግራሞች ያልተከታተላችሁ ካላችሁ እነዛን ቪዲዮዎች እንድታዩ እናበረታታለን። በዛሬው ዝግጅታችን ደግሞ ይዘን የቀረብንላችሁ ይሄ የዘረኝነት አስተሳሰብ በቤተሰብ ላይ ስለሚያመጣው ተጽዕኖ ነው እና በቤተሰብ ላይ፣ በልጆች፣ በትዳር ላይ የሚያመጣው ተጽዕኖ ምንድን ነው የሚለውን ሀሳብ አንስተን ዛሬ እንወያያለን።
እንግዲህ ወንድማችን ፓስተር ኤፍሬም እንደተናገረው በዛሬው ዕለት የምናየው በተለይ ዘረኝነት ወይም ብሔርተኝነት በትዳር ውስጥ ወይም ደግሞ በትዳር መካከል እንደዛ አይነቱ አመለካከት ከተፈጠረ ምንድን ነው፣ ምን አይነት ነገሮችን በትዳር ውስጥ፣ በትዳር መካከል ምን አይነት ችግሮችን ሊያመጣ እንደሚችል የሚመለከት ነው ማለት ነው። እና እንግዲህ አሁን መጀመሪያ ይህን topic አንስተን ከመናገራችን በፊት አስቀድመን ማሰብ ያለብን ምንድን ነው ትዳር? ትዳር የሚባለውን ነገር ዝም ብለን ስናስበው በእግዚአብሔር የተፈጠረ ነገር ነው። መሰረቱ ጌታ ነው ማለት ነው። እና የእግዚአብሔር ቃል በዘፍጥረት 2 ከ23 እስከ 24 ድረስ እንደሚናገረው፣ እንደዚሁም ደግሞ ጌታ ኢየሱስ ክርስቶስ በአዲስ ኪዳን ውስጥ ጌታ ኢየሱስ ክርስቶስ ደግሞ ያንን ሀሳብ ደግሞ የተናገረው ለምሳሌ ማቴዎስ ምዕራፍ 19 ከ4 እስከ 6 ያለውን ነገር ያለነው ብናነብ ምን ይላል? ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚል ሀሳብን ተናግሯል ማለት ነው። እና ይሄ ባልና ሚስት በትዳር ውስጥ አንድ ስጋ ናቸው የሚለውን ሀሳብ ነው የሚናገረው። እና አንድ ስጋ ማለት ምንድን ነው? ሁለቱ የተለያዩ ነበሩ፣ ሁለት ነበሩ። ባልም ሚስትም በተለያየ ቤተሰብ ተወልደው፣ በተለያየ culture አድገው፣ በተለያየ ነገር አንዳንዱ ተመሳሳይ ከሆነ ዘር ወይም ደግሞ ህብረተሰብ ሲመጣ፣ ሌላው ደግሞ ከተለያዩ ህብረተሰቦች፣ ከተለያዩ ዘሮች የመጣመር የመጋባት ነገር አለና ያንን መጣመር አብሮ ለመኖር ለአንድ ጊዜ፣ ለአንድ ወር፣ ለሁለት ወር ሳይሆን በህይወት ዘመናቸው አብረው ለመኖር ተስማምተው፣ በፍቅር ተስማምተው የሚገቡበት ተቋም ነው። እና ስለዛ ተቋም እግዚአብሔር ቃል ምን ይላል? ስለዚህም እግዚአብሔር አንድ ያደረገውን ሰው አይለየው ይላል። ስለዚህ ይሄ ማለት ምን ማለት ነው? የሰው ነገር ገብቶ አይለየው። ሁለት አንድ ጊዜ እግዚአብሔር ስላጣመረው፣ አንድ ስላደረገው አይለየው ይላል። እና ስለዚህ እንግዲህ ምንድነው ይሄ ብሔርተኝነትን ወይም ዘረኝነትን ምናምን ስንመለከት በትዳር ውስጥ ያ አስተሳሰብ የዘረኝነት ማለት ሁለት ዘር መኖሩን አይደለም አሁን የምንናገረው፣ ግን የዘረኝነት አመለካከት፣ እኔ እበልጣለሁ፣ የኔ ዘር ይበልጣል፣ የገሌ ዘር ጥሩ አይደለም ምናምን የሚለው አመለካከት ባለፈው እንደተነጋገርነው ኃጢአታዊ ስር ያለበት አመለካከት፣ ያ አመለካከት በትዳር ውስጥ በሚገባበት ጊዜ ትዳርን በጣም በብዙ አይነት መንገድ ያዳክማል ወይም ደግሞ በትዳር ላይ ትላልቅ ተጽዕኖዎችን ያደርጋል። እና ይሄንን እንድናይ ነው የፈለግነው ዛሬ።
አዎ፣ እንግዲህ ጽዮን እንዳልሽው ትልልቅ ተጽዕኖዎችን ሊያመጣ ይችላል እና እነዚህን ዘርዘር እያደረግን ብንመለከታቸው አንዱ በትዳር መሀል ይሄ የዘረኝነት አስተሳሰብ ሲኖር ወይ የብሔርተኝነት አስተሳሰብ በሚኖርበት ጊዜ በተለይ ሁለቱ ባለትዳሮች ከተለያየ ዘር ወይም ከተለያየ ብሔር የሚመጡ ወይ ከተለያየ ባህል የሚመጡ ከሆነ እና ያ አይነት አስተሳሰብ በመካከላቸው ወይ በአንዳቸው ሊሆን ይችላል ወይ በሁለቱም ሊሆን ይችላል። እና እንደዛ አይነት አስተሳሰብ ሲኖር ከሚያመጣቸው ተጽዕኖዎች መሀል እንግዲህ አንዱ አለመተማመንን ነው። ምንድን ነው? የሚያደርጉትን ነገር በቅን አመለካከት አለመመልከት ማለት ነው። እና የተለያየ ይሄን የተናገርከው በዚህ ምክንያት ነው፣ ይሄን የተናገርሽው በዚህ ምክንያት ነው እያሉ ያለመተማመን ነገር ሊያመጣ ይችላል። ሌላው መናናቅን ሊያመጣ ይችላል። የኔ ይበልጣል ብሎ የሚያስብ ሰው የትዳር ጓደኛውን በዘሯ አማካኝነት ወይም ደግሞ በብሔሯ አማካኝነት ወይ በብሔሩ አማካኝነት የመናቅ ነገር ያመጣል ማለት ነው። እና እነዚህ ነገሮች ደግሞ የንቀት ንግግር ወይም ደግሞ በተለያየ መንገድ ሊገለጡ ይችላሉ። እና እንደዛ አይነት ነገር ደግሞ ተደጋግሞ ተደጋግሞ ቅድም እንደጠቀስሽው ይሄ እንግዲህ የትዳር ጉዞ ወይ የትዳር ኑሮ ጊዜያዊ አይደለም። ማለት በዚህ ምድር እንግዲህ የእግዚአብሔር ፈቃድ በዚህ ምድር እስካለን ድረስ አብረን ቃል ኪዳንም ስንገባ እንደዛ ብለን ነው፣ ሞት እስኪለየን ድረስ ብለን ነው የምንገባው። እና እንደ እግዚአብሔር ሀሳብ ይሄ መውጫ የሌለው እንግዲህ የረጅም ጊዜ በዚህ ምድር ላይ እስካለን ድረስ የምንኖርበት ተቋም ነው። እና በዛ ውስጥ እንግዲህ ተደጋግሞ ተደጋግሞ እንደዚህ የንቀት ነገር የሚመጣ ነገር ደግሞ ከሆነ insecurity ን በሌላው ዘንድ ሊፈጥር ይችላል። በራስ ያለመተማመን፣ እንደገና ደግሞ በሁለቱ መሀል ግጭቶችን፣ አላስፈላጊ የሆኑ ግጭቶችን ሊያመጣ ይችላል። ይሄም ያው ከመናናቅ ጋር የመጣ ወይም ደግሞ የኔ ሀሳብ ይበልጣል ወይም ደግሞ እኔ የምለው ይበልጣል። ምክንያቱም ማንነቱን ከፍ አድርጎ የሚያይ ሰው ሁል ጊዜ የራሱን ሀሳቡንም ደግሞ ከፍ አድርጎ ነው የሚመለከተው ማለት ነው። እና ያንን አይነት ነገር ሊያመጣ ይችላል። በሌላ ምክንያት የሚነሱትንም ግጭቶች ደግሞ ሊያባብስ ይችላል። ሰዎች ሲናደዱ ወይ በንዴት ውስጥ የሚነገር ንግግሮች ሊኖሩ ይችላሉ። የአሽሙር ንግግሮች ሊኖሩ ይችላሉ። እና እነዚህ አይነት ነገሮች እንግዲህ ያ አስተሳሰብ ካለ በተለያዩ መንገድ እየመጣ እንግዲህ ትዳሩ ላይ ተጽዕኖ ያመጣል። እና ይሄ ነገር ደግሞ እየበዛ እየበዛ በሚመጣበት ጊዜ፣ እንደዚህ አይነት ተጽዕኖ እየበዛ በሚመጣበት ጊዜ እንግዲህ ትዳሩን ሊያዳክመው ይችላል።
ልክ ነው፣ ልክ ነው። አሁን የዘረዘርካቸው ሀሳቦች በሙሉ ትክክል ናቸው። ማለት እንግዲህ በትዳር ውስጥ ሁለት ሰዎች በአንድ ሀሳብና በአንድ አደራረግና በአንድ አመለካከት ተስማምተው እንደ አንድ ሰው function እንዳያደርጉ፣ እንደ አንድ ሰው እንትን እንዳይሉ ይከላከላቸዋል ማለት ነው። እና በቃ እሱ የገሌ፣ እሱ እኮ ከዚህ ነው፣ እሷ እኮ ከዚህ ዘር ናት። ስለዚህ በዛ አይነት መተያየት ከመጣ በትክክለኛው የፍቅር አመለካከት መተያየት አይቻልም ማለት ነው። እና አሁን ያልካቸውን ነገሮች በሙሉ ስንመለከታቸው ከዚህም በላይ እንደው ጊዜ እንትን ላለ ማለት ብዙ አንናገርም እንጂ በትዳሩ መካከል በጣም ትልቅ tension ሊፈጥር ይችላል ማለት ነው። ሁሉ ነገር እያለ፣ ገንዘቡም፣ ልጆችም፣ ቤተሰብም ሁሉ ነገር እያለ በዘር አማካኝነት እርስ በርስ መናናቅ፣ እርስ በርስ እንደሌላ መተያየት የሚባለው ነገር እንትን ካለ ፍቅር የሚባለው ነገር እየቀዘቀዘ ይሄዳል ማለት ነው። በፍቅር ገብተውበት ሰዎች እንዳለ በቃ ፍቅርን አይተው እርስ በርስ ተዋደው አብረን እንኖራለን፣ አብረን በቃ ደስ የሚል ብዙ ነገር እናደርጋለን ብለው expect አድርገው፣ ብዙ ነገር expect አድርገው የገቡበት ትዳር አንዱ አንዱን በትክክለኛው መንገድ መቀበል ካቃተው ያ ነገር እየፈረሰ እየፈረሰ ቀስ በቀስ በቃ መሀል ላይ ነፋስ እየገባ፣ instead of እየጠነከረ በቃ እያበበ ከሚሄድ ንፋስ ይገባል በመካከል ማለት ነው። እና ያ ደግሞ ፍቅርን እያቀዘቀዘው ይሄዳል። እና እየቀዘቀዘ እየቀዘቀዘ በቃ ወዳልሆነ ቦታ ሊወስደው ይችላል ማለት ነው። እና ወይም እርስ በርስ አብሮ እየኖሩ በቃ በጣም መቃቃር ያለበት life ሊኖሩ ይችላሉ። እሱ እኮ አይወደኝም፣ እሱ እኮ አይቀበለኝም፣ እሷ እኮ ምናምን እየተባባሉ እየተቃቃሩ ሊኖሩ ይችላሉ።
ለተለያዩ መጥፎ ትክክል ላልሆኑ ነገሮችም ትዳርን ለሚያፈርሱ ነገሮች በሮች እየተከፈቱ በዛ መንገድ ይኖራሉ። ወይም ደግሞ እስከ መጨረሻው ደግሞ እንደው የትዳር መፍረስ እሱ ብቻ ባይሆንም ምናልባት እንደው ቢቀጥል ደግሞ እስከ ትዳር ማፍረስ ድረስ ሊደርስ ይችላል ማለት ነው። እንደዚህ አይነት ታሪኮችም ደግሞ እናውቃለን። በዘረኝነት ምክንያት ከዘር ጋር በተያያዘ ሰዎች የሚዋደዱ ሰዎችን የተለያዩባቸውን ታሪኮች ማለት ብዙ ሰዎች ብዙዎቻችን እናውቃለን። እና ይሄ ደግሞ ሊሆን የማይገባው ነገር ነው ማለት ነው። እና በጣም ልንጠነቀቅበት ወይም ደግሞ ሰዎች ሊጠነቀቁበት የሚገባ ነገር ነው ማለት ነው። እና ግን ይሄ ደግሞ በእርግጥ ደግሞ ሌላው aspect ሌላው እንትን ብንመለከት ይሄ የዘረኝነት አመለካከት በትዳር ውስጥ ሲገባ ባለትዳሮቹን ባልና ሚስትን በጣም በነሱ relationship ወይም በነሱ ግንኙነት ላይ በጣም ትልልቅ ተጽዕኖ ሲያመጣ ከአብራካቸው የተወለዱ ልጆች ደግሞ በቤታቸው እናታችን አባታችን ብለው ለይተው ሊያዩ የማይችሉ ከአብራካቸው የተወለዱ ልጆች በእነሱ ላይ ደግሞ የሚያመጣው ትልቅ ተጽዕኖ አለ።
አዎ፣ ልክ ነው። የልጆቻችንን እንግዲህ አስተሳሰብ የምንቀርጸው እኛ ነን እና የእግዚአብሔር ቃልም ሲናገር ምሳሌ 22:6 ላይ ሁላችንም የምናውቀው ቃል ነው። ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜም ከዛ ፈቀቅ አይልም ይላል የእግዚአብሔር ቃል ሲናገር። እና የልጆቻችንን እንግዲህ አስተሳሰብ የምንቀርጸው እኛ ነን። አዎንታዊ በሆነ መንገድ፣ አሉታዊ በሆነ መንገድ ነው ማለት ነው። ይሄ በትክክለኛ ነገር በትክክለኛ አስተሳሰብ ካሳደግናቸው ያ በልጅነታቸው እኛ ያሳየናቸው በልጅነታቸው እኛ ያስተማርናቸው ነገር እስከ ሽምግልናቸው ድረስ አስተሳሰባቸውን ቀርጾ አደራረጋቸውንም ደግሞ ሊቀርጽ ይችላል ማለት ነው። በአንጻሩ ደግሞ የተሳሳተ ነገር ወይም ደግሞ ትክክለኛ ያልሆነን ነገር በልጆቻችን ውስጥ የምናስቀምጥ ከሆነ ወይም ደግሞ ከኛ የሚማሩት ነገር ትክክለኛ ያልሆነ፣ በተለይ አሁን በዚህ በምንነጋገርበት topic ላይ የዘረኝነትን አስተሳሰብ ከሆነ በውስጣቸው የምናስቀምጠው ያንም እንግዲህ እስከ ሽምግልናቸው ድረስ ከነሱ ጋር አብሮ ይቆያል ማለት ነው። ሲያድጉም ትልልቅ ሰዎች ሲሆኑ ያ ነገር በውስጣቸው ይቀመጣል ማለት ነው። ስለዚህ እግዚአብሔር እንግዲህ ልጆቻችንን በአደራ ነው የሰጠን፣ አምኖን ነው የሰጠን። ስለዚህ እንደ እግዚአብሔር ቃል የማሳደግ ደግሞ ኃላፊነት አለብን። ለዚህ ነው በጣም መጠንቀቅ ያለብን። የምንናገራቸውን ነገሮች ቤት ውስጥ የምንነጋገራቸውን ነገሮች፣ የምናደርጋቸውን ነገሮች እያስተዋልን ማድረግ አለብን። ትልቁ ያ ነው እና ልጆች ከምናስተምራቸው ይልቅ እኛ የምናደርገውን ነገር እያዩ የበለጠ ከዛ ይማራሉ። እኛ አታድርጉ እያልናቸው ያንን ነገር እኛ የምናደርግ ከሆነ ዋናው በምሳሌያችን ነው የምንመራቸው። ያው ቃሉም ሲናገር ልጅን በሚሄድበት መንገድ ምራው ሲል መምራት ማለት እንግዲህ ሄዶ ነገርን ማሳየት ማለት ነው። መምራት ሲባል ከፊት ሆኖ ሌላውን ማስከተል ማለት ነው። ስለዚህ ልጆቻችን እኛን የምናደርገውን ነገር ይከተላሉ። ስለዚህ ሰዎችን በዘራቸው የምንለካ ከሆነ፣ ስለ ሰዎች ስንነጋገር ዘራቸውን እያነሳን የምናንቋሽሽ ወይም ደግሞ የንቀት ንግግሮችን የምንናገር ከሆነ፣ በትዳራችን ውስጥም ደግሞ ቅድም እንደተነጋገርነው አንዳችን ሌላችንን የማናከብር ከሆነ፣ ይሄም ደግሞ ያው በዘር ወይ በቋንቋ ወይ በባህል እንደዚህ የምናሾፍ ወይም ደግሞ የምንቀልድ እንደዚህ አይነት ነገሮች ሲሆኑ ልጆቻችን ያንን ነገር እየያዙ ያድጋሉ። እንደገናም ደግሞ ሌሎችን እነሱ በዛ አይነት መልኩ መመዘን ይጀምራሉ ማለት ነው። ሰውን በማንነቱ ሳይሆን ሰውን በዘሩ፣ በባህሉ እንደዚህ የመመዘን ዝንባሌ በውስጣቸው እያደረ ይመጣል ማለት ነው። ያ በምሳሌያችን የምናሳያቸው ሲሆን፣ ሁለተኛው ነገር ደግሞ ልጆችን በተመለከተ በግልጽ ስለ ዘር ጉዳይ፣ ስለ ዘረኝነት በግልጽ ልናስተምራቸው ይገባል። የመጀመሪያ እንግዲህ ያልነው በምሳሌያችን እያዩ የሚከተሉት ነው። ይሄ ደግሞ በግልጽ ደግሞ ውይይቶችን በማድረግ ትክክለኛው መንገድ፣ ትክክለኛው አስተሳሰብ ምን ሊሆን እንደሚገባው ከልጆቻችን ጋር መወያየት ይገባናል ማለት ነው። አንዱ ባለፈው ዝግጅታችን ላይ ያየነው ስለ ማንነት ነው እና በክርስቶስ ያለንን ማንነት ስለማወቅ ተነጋግረናል እና ልጆቻችንም በክርስቶስ ያላቸው ማንነት እያወቁ እንዲያድጉና ያንን ማንነታቸው ከምንም ነገር በላይ፣ ከየትኛው ማንነታቸው በላይ ከፍ አድርገው እንዲመለከቱ ከእግዚአብሔር ቃል ልናስተምራቸው ይገባል እና
ከዚህ ላይ አሁን አንተ ስትል ልክ ከእሱ ጋር የተያያዘ እንደዛ አድርገን ማናሳድጋቸው ከሆነ ልጆቻችን ማንነታቸውን በ identity ያቸውን ከዘራቸው ጋር፣ ከዘር ጋር ሊያያይዙት ይችላሉ። እና በተለይ ይሄ ማለት ዘራቸውን መውደድ የለባቸውም ወይም ማክበር የለባቸውም ማለት አይደለም። ትክክል ነው፣ መሆን አለበት። ማንነታቸው part of their ወይም ደግሞ የነሱ የማንነታቸው አንዱ መገለጫ ከየት እንደመጡ ማንነታቸው ነው። ሁላችንም አበሻ፣ ትግሬ እንደዚህ እንደምንለው ማለት ነው። እና ግን ቤት ውስጥ የዘረኝነት ወይም ደግሞ የብሔርተኝነት tension በሚኖርበት ጊዜ ግን ልጆቹ ያንን ማንነታቸውን እንኳን እንዳያውቁ ይከለከላሉ። ለምንድን ነው? ወላጅ የኔ ዘር የተሻለ ነው ወይም ደግሞ አንዱን ዘር ትንሽ አድርጎ የራሱን ዘር ከፍ የሚያደርግ ከሆነ ወይም ሌሎችንም በዘራቸው እንትን የሚያደርጉ ከሆነ ልጆች እኔ ማንኝ የሚለውን ጥያቄ ይፈጠርባቸዋል። እና እኔ ማንኝ ለሚሉት መልስ በትዳር ውስጥ በባልና ሚስት በወላጆች መካከል አንዱ የአንዱን ዘር የሚያናንቅ ከሆነ ይሄኛውም ዘር የልጁ ዘር ነው፣ ያኛውም ዘር የልጁ ዘር ነው እና መሀል ላይ ራስን የመጥላት ነገር ሊፈጠርበት ይችላል። ራስን የመናቅ፣ ራስን የመጥላት ይኖርበታል። እና አንዳንድ ጊዜ እንደው ራሳቸውን ራሱ አለመቀበል በውስጣቸው ስለሚኖር instead of ማንነታቸውን በዛ ከሚናገሩ በቃ ከሌላ ዘር ጋር ራሳቸውን identify ማድረግ ሊፈልጉ ይችላሉ። እስከዛ ድረስ ሊደርስ ይችላል እና መጠንቀቅ አለብን ማለት ነው። በጣም መጠንቀቅ አለብን። እንዴት አድርገን የልጆቻችን ማንነት እኛ ነን build የምናደርገው እና ማንነታቸውን እንዲያከብሩ ሚስትየዋ የባሏን የትዳር ጓደኛዋን ማንነት ሌላ ብሔርም ቢሆን ካላከበረች ልጆች ያንን part፣ ያንን ማንነታቸውን እየጠሉት ይሄዳሉ ማለት ነው። እንደዚሁም ደግሞ ባል ደግሞ የትዳር ጓደኛውን ማንነት ማያከብርና ማይል ከሆነ ልጆቹ አሁንም ደግሞ የነሱ ማንነት ስለሆነ በቃ confused የመሆን ነገር ይፈጠርባቸዋል ማለት ነው። እና በጣም ልንጠነቀቅ ይገባል። እና አሁን ቅድም ፓስተር ደጋግሞ የተናገረው ጥቅስ ልጅን በሚሄድበት መንገድ ምራው እስኪሸመግልም ድረስ ከዛ ፈቀቅ አይልም ይላል። እና ልጅን በሚሄድበት መንገድ ምራው ሲባል በእርግጥ ሁል ጊዜ የምናስበው በመልካም ነገር ምራው፣ በዛ እስከ መጨረሻው እስከ ሽምግልና ከዛ ፈቀቅ አይልም ነው የሚለው። ልክ ነው፣ እንደዛ ነው መሆን ያለበት። ነገር ግን ልጆቻችንን ደግሞ በመጥፎ መንገድ ልንመራቸው እንችላለን። የምንመራቸውን ማንነት፣ እኛ የምናሳያቸውን ማንነት እስከ ሽምግልና ይዘውት ይሄዳሉ። ስለዚህ መልካም ነገር ብንዘራ መልካም ነገር ይታጨዳል። ነገር ግን መልካም ያልሆነ ነገር ደግሞ ብንዘራ መልካም ያልሆነ ነገር ደግሞ በህይወታቸው ውስጥ manifest ሲያደርግ እንመለከታለን ማለት ነው። እና ይሄንን በጣም በጥንቃቄ መመልከት አለብን። አይመስልህም? ልጆች ከወለድን ለልጆቻችን ከራሳችን በላይ ስለ ልጆቻችን መጠንቀቅ አለብን።
ትክክል ነው። የእግዚአብሔር ቃልም ያው ልጆች የእግዚአብሔር ስጦታዎች ናቸው ብሎ ይላል አይደለ? እና እግዚአብሔር በአደራ ነው የሰጠን፣ ለተወሰነ ጊዜ ነው ከኛ ጋር የሚኖሩት። እና በዛ ባላቸው እንግዲህ በዚህ ሀገር 18 ዓመት እስከሚሞላቸው ድረስ ነው። ከዛ በኋላ ራሳቸውን የቻሉ adult ይሆናሉ እና በዛን ጊዜ ውስጥ ነው እንግዲህ የአስተሳሰባቸውን ልንቀርጽ፣ አመለካከታቸውን ልንቀርጽ፣ እንደ እግዚአብሔር ቃል ልንመራቸው የምንችለው እና ያ ትልቅ ኃላፊነት ነው። በቸልተኝነት ልናየው የሚገባ ሳይሆን በሁሉም አቅጣጫ ኃላፊነት ወስደን ልጆቻችንን ልናስተምርና በትክክለኛው መንገድ ልንመራ ይገባናል።
አንዳንድ ጊዜ ደግሞ ልጆች understand አያደርጉም፣ አይገባቸውም እያልን የምንናገራቸው ነገሮች፣ የምንባባላቸው ነገሮች ሊኖሩ ይችላሉ። ልጆቻችን ይገባቸዋል። ምናልባት እንደኛ እኛ ባልንበት መንገድ ላይሆን ይችላል የሚገባቸው፣ እንደውም ባልፈለግነው መንገድ ሊገባቸው ይችላል። እና ራሳችንን ስለ ልጆቻችን ብቻም ሳይሆን እግዚአብሔርን በመፍራት የእግዚአብሔርን ፍጡር የሆነውን ሰው ክቡር እንደሆነ፣ ጌታ ኢየሱስ ክርስቶስ የሞተለት ክቡር እንደሆነ በማስተዋል በእንደዛ አይነት መንገድ እግዚአብሔርን በመፍራት ከኖርን ልጆቻችን ደግሞ እግዚአብሔርን መፍራት እየለመዱ ያድጋሉ ማለት ነው። ካደጉ በኋላ የሚያሳፍሩን፣ ካደጉ በኋላ ያልሆነን ነገር አድርገው በመጥፎ ነገር የሚገኙበት ልጆች አይሆኑም ማለት ነው። እና በሌላው ነገር እንደምንጠነቀቅላቸው ሀበሻ ወላጆች ስለ ልጆቻችን በጣም እንጠነቀቃለን። በጣም ግን በአመለካከታቸው ላይም ደግሞ በጣም ብዙ ተጽዕኖ ስለሚያደርግ የኛ አመለካከት በዛ ላይ በጣም መጠንቀቅ አለብን ማለት ነው። እንግዲህ ይህን ያክል ከተወያየን ዘረኝነት ወይም ብሔረተኝነት በቤተሰብ ውስጥ፣ በትዳር ግንኙነት፣ እንደዚሁም ከልጆቻችን ጋር ባለን ግንኙነት፣ እንደዚሁም በልጆቻችን ስብዕና ላይ የሚያመጣውን ነገር ከተነጋገርን ምንድን ነው እስኪ እንግዲህ ታዲያ ምንድን ነው፣ እንዴት ነው መሆን ያለብን ብለን ደግሞ ያንን ትንሽ ብንመለከት የመጀመሪያው ነገርና በጣም አስፈላጊ ነው ብለን የምናስበው ነገር እርስ በርስ ባልና ሚስት መቀባበል አለባቸው ማለት ነው። እንግዲህ አሁን ስለ ዘር ወይም ደግሞ ስለ ብሔር ነው እንጂ የምንናገረው በአጠቃላይ በብዙ ነገሮች በሁሉም ነገር እርስ በርስ መቀባበል በጣም አስፈላጊ ነው። እና ይሄም ደግሞ ምንድነው፣ ከዛም መቀባበል ስንል ደግሞ ምንድነው፣ የተለየ ዘርም ካለ ጥሩ ነው። ምንም ምንም መጥፎ ነገር የለውም። ከኛ የተለየ ወይም ደግሞ ባል እርስ በርስ የተለያየ ብሔር ቢሆን ለዛ ብሔር ያ ብሔር ለዛ ሰው ለባልም ሆነ ለዛ ብሔሩ ለሆነው ሰው በጣም ትልቅ ቦታ አለው። ስለዚህ ለዛ ብሔር እውቅና፣ መልካም የሆነ እውቅና መስጠት ያስፈልገናል ማለት ነው። እና እንደሌለ መቁጠር፣ ዝም ብሎ ስለ ራሱ ዘር ብቻ መናገር ሳይሆን በሚናገርበት ጊዜ ወይም በምትናገርበት ጊዜ የሌላውንም ማንነት acknowledge በማድረግ ወይም ደግሞ እውቅና በመስጠት መመላለስ አለባቸው ማለት ነው ባለትዳሮች። እንግዲህ የምናተኩረው የተለያየ ዘር ወይም ደግሞ ከተለያየ ብሔር ለመጡ እንደዚህ አይነት relationship ላላቸው ሰዎች ነው more የምንናገረው። ግን ያ ብቻ ሳይሆን ምናልባት ዘመዶቻቸው ሊሆኑ ይችላሉ። ምናልባት ከአንድ ዘርም ከአንድ ብሔርም ሆነው ስለሌላው ብሔር መናገርም ሊሆን ይችላል። እና እውቅናና ክብር acknowledgement መስጠት እና መቀባበል የሚባለው ነገር ማዳበር አለብን ማለት ነው። ሌላው እርስ በርስ መከባበር አለብን። የአንዱን ዘር ሌላው የትዳር ጓደኛ ማክበር አለበት ማለት ነው። እርስ በርስ በሌላው ነገር በሙሉ እንደምንከባበር በዘራችንም ብንለያይም አንዳችን ለአንዳችን መከባበር ያለብን ማድረግ ያለብን ነገር ነው ማለት ነው። በመልካም እይታ መተያየት እርስ በርስ እንግዲህ ሁሉም ማለት ሀሳቡ አንድ አይነት ነው፣ just እንግለጸው ለማለት ነው። መቀባበል እና ይሄ በጣም አስፈላጊ ነው ብዬ አስባለሁ። የምትጨምርበት ነገር ካለ?
ልክ ነው። እንግዲህ ያው በትዳር ስንመለከተው ዋናው እንግዲህ ቅድምም እንዳልነው በትዳር ውስጥ ችግር የሚያመጣው ሁለቱ ባለትዳሮች ከተለያየ ዘር ወይም ደግሞ ከተለያየ ብሔር ወይ ከተለያየ ባህል መምጣታቸው ሳይሆን ዋናው ያ የዘረኝነት ወይም ደግሞ የብሔርተኝነት አስተሳሰብ፣ ይሄ የኔ ይበልጣል፣ የኔ ይሻላል ብሎ የሌላኛውን የመናቅ ወይም ደግሞ ያንን ማንነት ከሁሉም ማንነት በላይ ከፍ አድርጎ የመመልከት አስተሳሰብ በሚኖርበት ጊዜ ነው። በእርግጥ አሁን የባህል ልዩነት በሚኖርበት ጊዜ እንግዲህ የአስተሳሰብ ልዩነት ሊኖር ይችላል። በትዳር ውስጥ የተለያዩ የአደራረግ፣ የልምምድ፣ ምክንያቱም ባልና ሚስት ሆነን በትዳር ውስጥ በምንኖርበት ጊዜ ከተለያየ background ነው የምንመጣው። ያ በራሱ የሚያመጣው challenge አለው። አዎ፣ ያንን ግን ከዚህ ከዘረኝነት አስተሳሰብ ለይተን ማየት ይገባናል። በራሱ ወንድና ሴት በመሆናችን ያለ ልዩነቶች አሉ። እነዛ የሚያመጡ challenge ኦች አሉ። በተለያየ አካባቢ ማደጋችን፣ በተለያየ ስፍራ መኖራችን፣ እነዛ ራሳቸው የሚያመጡት የአመለካከት የአደራረግ ልዩነቶች ይኖራሉ። እነዛ challenge ኦች እንዳሉ ሆነው ግን አሁን እኛ ትኩረት ሰጥተን እየተነጋገርንበት ያለነው በዘረኝነት አስተሳሰብ ምክንያት የሚመጡትን ልዩነቶች፣ የሚመጡትን ግጭቶችና የሚመጡትን ነገሮች እንዴት ነው ማስወገድ የሚገባው የሚለው ሀሳብ ላይ ነው። እና አሁን ጽዮን በደንብ አድርገሽ ገልጸሽዋልና መናናቅ ካለ ያው እንግዲህ መከባበር አይኖርም ማለት ነው። ስለዚህ መከባበር መቀባበል የሚያስቸግረው እንግዲህ ያ አይነት አስተሳሰብ ካለ ነው። ይሄ የዘረኝነት አስተሳሰብ፣ ይሄ ከኃጢአት የሚመጣው አስተሳሰብ ካለ ነው ያ የሚኖረው። ስለዚህ እንግዲህ መፍትሄው አንዱ ትልቁ መፍትሄ ይሄን ከዚህ አስተሳሰብ ራሳችንን ማውጣት ነው። ሌላው ማነጻጸር፣ አንዱን ከሌላው እያነጻጸሩ አንዱን ከፍ አንዱን ዝቅ የማድረግም ነገር ካለ ወደ አንድ ሀሳብ ለመምጣት፣ ወደ አንድነት ለመምጣት በጣም አዳጋች የሆነ ነገር ነው የሚፈጠረውና በዛ ውስጥም ደግሞ ለልጆቻችን ቅድም በስፋት እንደተነጋገርነው ልጆቻችን የምናሳየውን ደግሞ ምሳሌነት በጥንቃቄ ማድረግ እንደሚገባን ነው።
እና አንዳንድ ጊዜ አንዳንድ ነገሮች ሳልጠቅሳት እንዳላልፍ ብዬ ነው። አንዳንድ ንግግሮችን በምንነጋገርበት ጊዜ sensitive የሆኑ ነገሮች ሊኖሩ ይችላሉ ነው እና ባለትዳሮቹ የሚሏቸው ነገሮችን ባይሆኑ ግን as a community ወይም ደግሞ በሌሎች ሲባሉ የሚሰሙ አንዳንድ ነገሮች ሊኖሩ ይችላሉ እና የትዳር ጓደኛችን በዛ አይነት አመለካከት እንዳይጎዳ መጠንቀቅ አለብን ማለት ነው። አንዱ ለአንዱ የትዳር ጓደኛሞች መጠንቀቅ አለባቸው እና sensitive የሆኑ ነገሮች በሚነሱበት ጊዜ ያንን ነገር ወዳልሆነ መንገድ እንዳይሄድ ወይም ደግሞ ልጆችም ደግሞ ባልሆነ መንገድ እንዳይረዱት ተጠንቅቀን መነጋገር አለብን ማለት ነው። እና ይሄ በሚሆንበት ጊዜ እንግዲህ እነዚህ አሁን እንዳልከው እነዚህ ነገሮች በጥንቃቄ በመከባበር አንዱ አንዳችን ለአንዳችን ክብር፣ አንዱ አንዱ ለአንዱ ወይም ደግሞ ባልና ሚስትም እርስ በርስ እየተከባበሩ በሚኖሩበት ጊዜ በልጆቹ ማንነትና በልጆቹ ስብዕና ላይ ወይም ደግሞ በልጆቹ አመለካከት ላይ የሚያስቀምጠው እጅግ በጣም እግዚአብሔር የሚያስከብር መልካም ማንነት በውስጣቸው እየተፈጠረ ይሄዳል ማለት ነው። ሰውን እንደ ሰውነቱ እንጂ ከዘሩ ጋር ወይም ደግሞ አሁን ዘርን ስለምንናገር ነው እንጂ ሰውን ካለው ነገር ጋር በሀብቱ ሊሆን ይችላል፣ በተለያዩ ነገሮች እንዳይመለከቱ እና በተለይ ከየትም ቦታ ቢሆን ቢመጣ ያንን ሰው በትክክለኛ respect በማድረግ እና በመውደድ እውነተኛ ፍቅርን የሚያስተላልፉ የእግዚአብሔርንም ሀሳብ የሚፈጽሙ ልጆች አድርገን ልናሳድጋቸው እንችላለን ማለት ነው። እና መጥፎ ነገር በልጆቻችን ላይ ተጽዕኖ እንደሚያደርገው መልካም የሆነ አካሄድን፣ እግዚአብሔርን የሚፈራ፣ እንደ እግዚአብሔር እይታ ሰውን የሚያይ፣ ጌታ በሚያየው መንገድ ሰውን የሚያይ እንደ አማኞች ይህንን አይነት ማንነት ሊኖረን ይገባል ማለት ነው። እና በማስተዋል እና በጥንቃቄ ልንኖር ይገባናል።
የተከበራችሁ ተመልካቾቻችን፣ የዘረኝነትና የብሔርተኝነት አስተሳሰብ በእግዚአብሔር ቃል ሲታይ የሚለውን ዝግጅታችንን እዚህ ላይ እናበቃለን። እስከ መጨረሻው ስለተከታተላችሁን እናመሰግናለን። እግዚአብሔር ይባርካችሁ።